በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የኢየሱስ ክርስቶስ ቤተሰቦች፣ ወዳጆች፣ የቅድስት ድንግል ማርያም የአስራት የአደራ ልጆች እንዴት ናችሁ? እንዴትስ ቆያችሁ? እንዴትስ ከረማችሁ? እንዴት ስለዚች ለተባረከችና ለተቀደሰች ሰዓት ደረሳችሁ? እግዚአብሔር ይመስገን። ችን ሰዓትና ጊዜ ወዶና ፈቅዶ እየሰጠን እግዚአብሔር ይመስገን፣ እግዚአብሔር ይመስገን ብለን እንድናመሰግነው እየፈቀደልን እሱ ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና የተከበረ ይሁንልን። እንዲሁም እናታችን እሱን ጠርተን እሷን ማንረሳ ንጽሕተ ንጹሐን ቅድስተ ቅዱሳን አቁራሪተ መዓት ሰዓሊተ ምሕረት እመቤታችን ቅድስት ድንግል ማርያም የተባረከች የተቀደሰች እና ከፍ ከፍ ያለች ትሆንልን። እንዲሁም ጻድቃን መነኮሳቱ፣ ደናግሉ፣ መላእክቱ፣ ሰማዕቱ እግዚአብሔር በከበራቸው ክብርና ማዕረግ መጠን የተመሰገኑና ከፍ ከፍ ያሉ ይሁኑልን። እንዴት እዚህ ሰዓት ደረሳችሁ? ሰላም ናችሁ? እግዚአብሔር ይመስገን። እና እኔ አሁን ይዤላችሁ የቀረብኩት ምስክርነት ነው። ምስክርነቴም ምንድን ነው? ሰማዕቷ ቅድስት አርሴማ እናቴ በሕይወቴ ውስጥ ያደረገችልኝን አንዳንድ ነገሮችን ልመሰክር እሷ በወደደችና በፈቀደችው አህል ቀርብ ያለው እግዚአብሔር የተመሰገነ ይሁን። መንፈስ ቅዱስ ይርዳኝ። እንግዲህ እናቴ ቅድስት አርሴማ ለእኔ ያደረገችልኝ ከትላንትም ጀምሬ ብዙ ነገር ነው። በእውነት በኃጢአተኛ አንደበቴ፣ በደካማ አንደበቴ፣ በሰነፍ አንደበቴ፣ በሰነፍ ጉልበቴ የለመንኳትን ነገር አላስቀረችብኝም። በምልጃዋ፣ በበረከቷ፣ በረድኤቷ፣ በተራዳይነቷ አልራቀችኝም፣ አልተወችኝም። እንዲሁም መጥምቁ ቅዱስ ዮሐንስ በጸበሉ ፈዋሽነት ያደረጉልኝን ጸበላቸው ያው አንድ ቦታ ነው ያለው ጸበላቸው። እኔ በጸበላቸው ከልጅነቴ ከቤተሰብ ጋርም እያለሁ አሞኝ ነበር። በጸበላቸው ድኜ ተፈውሼበት ሃይማኖቴን ለእምነቴ ጠንክሬበት የእምነቴን ምስጢር በልቤ ያስኩበት ማለት የእምነቴን ፍቅር በውስጤ የጻፈችልኝ እናቴ ቅድስት አርሴማ ነች። እንደዚሁም ቤተሰቦቼ ከባዕድ አምልኮ ወደ መንፈሳዊ የተመለሱበት፣ ማለትም ባዕድ አምልኮውንም ቆርጠውም ይዘው ወደ ባዕድ አምልኮውም አይደሉም፣ ወደ መንፈሳዊውም ቆርጠው ወደ መንፈሳዊውም አይደሉም። ሁለት መሀል ናቸው። ያው አባታችን በቃ ምንም ያው ስላሴዎች ነው፣ ስላሴዎችን ብቻ ነው፣ ስላሴዎችና ገብርኤል ነው። ሌላን ነገር አይጠሩም። እነኝን ሁለቱን ነው። ያው በነገራችን ላይ ስላሴዎች ማለት ከእናትና ከአባት ውጭ የስላሴን ስም መጥራት ድንቅ ሆኖ ዛሬ ሳስበው ስለታየኝ ነው። ድንቅ ይመስለኛል ዛሬ ሳስበው። ስላሴዎችን ብሎ መጥራት የሚችለው እናትና አባት ብቻ ይመስለኝ ነበር። በቃ ለእናትና ለአባት የሆነ ነገር ተናግሬ ራሱ እነሱ እንትን ሲያሉኝ የሚማለውም ለእናትና ለአባት ስላሴዎችን ብቻ ብሎ ይመስለኝ ነበር። ምክንያቱም አባቴም እናቴም ስላሴዎችን ነው በቃ። እንደው ብሶ ከማለ አባቴም ስላሴዎችን ነው የሚለው። ግን ያው dhugaa Rabbiiti ነው፣ dhugaa Rabbiiti ይሄ ነው በቃ። ከዚህ በላይ አይምልም፣ ከባሰ ስላሴዎችን ይላል። እና ይሄ ነው እናቴ ቅድስት አርሴማ ስላደረገችልኝ ነገር በእውነት ድንቅ ነው። እናታችን ሙሉ በሙሉ እንዲሁ ማህበር ስለጠጡ ትጠጣለች፣ ማህበር ስለሄዱ ትሄዳለች።
ቤተ ክርስቲያን ትሄዳለች። ያው ገብርኤልን እንደ አምላክ ነው፣ እንደ ፈጣሪ ነው የምታየው። እናታችን by the way እንደ ፈጣሪ ነው የምታየው፣ ሳያት ማለት ነው። በቃ እንደ ፈጣሪ ነው የምታየው። እኔ ግን በመንፈሴ ውስጤ ሃይማኖቴን ወዳለሁ፣ ሃይማኖቴን እጠማለሁ፣ በጣም አፈቅረዋለሁ። ግን የሃይማኖቱ ፍቅር፣ ሃይማኖት ምንድን ነው? ማምለክ ነው በቃ አምልኮት የሚለው ነገር ራሱ አላቅም። ዛሬ ራሱ ሳስበው አላቅም። ግን እንደዚሁ ወደዋለሁ፣ ሃይማኖቴን እወደዋለሁ። ባዕድ አምልኮ የሚባለው ነገር ግን እንደዛ ሲሉ ራሱ አልቀበልም። ወንድሜ በጣም ያከራል። ካህን ነው፣ ዳቆን ነበር። በዛን ሰዓት እኔ ልጅ ሳለው ዳቆን ነበረ። እሱ የሚያደርገውንና ከሱ ጋር ነው የምከታተለው። የገና ጾምና የሰኔ ጾም ሲመጣ የእሱ ጾም ነው የሚባለው። ምክንያቱም ጾም ሲፈታ ለሱ ለብቻ ይታረዳል፣ ዶሮ ይታረዳል፣ ዶሮ ይሰራል። በቃ የፍቃዱ ጾም ነው የምንለው ብለን ነበር የምናውቀው። ነገር ግን እያደር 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 እየጠበቀ ስንመጣ ግን እንዲሁ ምንነቱንም ጾሙ ሲጾማል ስለሚባል ብቻ፣ ስለተጾመ ብቻ ጾም ነበር አብሬ ከአባቴ ማለት ከወንድሜ ጋር ማለት ነው። እናቴም በዛን ሰዓት እሷ ስትጾም ጾም ስትጀምር እኔም አብሬያት ጀመርኩኝ። እኔ 11 አመት ልጅ ሆኜ ማለት ነው። ስትጀምር አብሬያት ጀመርኩኝ። አውቀዋለሁ። ሂዳር ነው፣ ታኅሳስ ጾም ላይ ነው የተጀመረው። ታኅሳስ ጾም ነው ጀምራ ስትጾም አባቴ ሳይጾም ጾም ፊት ነው የጀመረችው። እጾማለሁ። ያው ቤተ ክርስቲያን መሄድ እጓጓለሁ፣ ወዳለሁ። ግን ቤተ ክርስቲያን አይፈቀድልኝም፣ የትም አልሄድም። አንድ ልጅ ነኝ፣ ሴት እኔ ብቻ ነኝ። ቤቱ ሁሉ ወንዶች ናቸው። እህቶቼ ሴቶች፣ ታላላቆቼ እነሱ ትልልቅ ናቸው። ሁሉም በትዳር ሄደዋል። እኔ ትንሽ ነኝ። እናቴን ማግዝ እኔ ነኝ። ስለሆነ እናቴ በጣም ቤት ውስጥ ስራ ስለሚበዛ አዝመራ በጣም በጣም ብዙ ስራ ነው ቤተሰብ ጋር ያለው። ስለዚህ ቤተ ክርስቲያን መሄድ እመኛለሁ፣ እወዳለሁ፣ ያምረኛል። በጣም ፍልሰታ ሁላ ሲመጣ አለቅስ ነበረ። ሄደው እስኪመጡ ድረስ ራሱ በጣም አለቅስ ነበረ። እንዳለቀስኩ ሲሄዱም አለቅሳለሁ፣ አስቀድሰው ሲመለሱ አለቅሳለሁኝ። ያው ለምን አልሄድኩም ነው፣ ለምን በቃ ለምን አልሄድኩኝም የሚለው ነው። ምስጢሩን አውቄ ምስጢሩ ገብቶኝ ፍቅሩ ዛሬ ሃይማኖት ማለት ምን ማለት ነው፣ ምንድን ነው የሚለውን ነገር ምንም ነገር የማውቀው ነገር የለኝም። እግዚአብሔር የተመሰገነ ይሁን። ግን ሃይማኖቴን እወደዋለሁ እና ሰማዕቷ ለእኔ በእውነት እኔ ሃይማኖትን ራሱ ሳላውቅ እኔን እቅፍ አድርጋኝ አንገቴን ወደ ግራ ሳታዞረኝ በቀኝ በኩል ብቻ ብብቷ ስር አድርጋ እኔን ስላሳደገችኝም ታላቅ ውለታ ነው ለእኔ። ሰማዕቷ ትመስገንልኝ። ታደግኩም ካገባሁም ለእኔ ያደረገችልኝ የእሷ ታምሯ ብዙ ነው። ከእኔ ሳትለየኝ፣ ከእኔ ሳትተወኝ፣ ሳትርቀኝ እናቴ አንቺ ቆሽሸሻል፣ አንቺ አድፈሻል፣ አንቺ ደክመሻል፣ ደካማ ነሽ፣ አንቺን አልይዝሽም ሳትለኝ ከጎኔ ሳትጠፋ እያበረታችኝ በባዕድ አምልኮ ውስጥ ነው የገባሁት። ሳገባ ባዕድ አምልኮዎች ናቸው። ለሃይማኖታቸው ደንታ የላቸውም። ንግስ አይሄዱም። በቃ ሙሉ በሙሉ ቤተ ክርስቲያን አይሄዱም። ማህበር ብቻ ይጠጣሉ። ማህበር ራሱ ድግስ ደርሷችኋል፣ ጽዋ የምትወስዱት በዚህን ቀን ነው ብሎ ሌላ ሰው ሲነግራቸው ነው የሚሄዱት። ሲደግሰው ይከፍላሉ። ከዛም በኋላ አይሄዱም። ነገር ግን በዚህን ሰዓት እኔ ያው በጸበል ቦታ በአንዳንድ በቃ እንትን እየተባለ እየሄድኩኝ እየተደበቅኩ ቤተሰብንም እየተደበቅኩኝ እኔ ጸበል በጣም ሄድ ነበረ። ጸበሉም ያለው ቅርባችን ነበርና እና በቃ ከአንዳንድ ከየሚሞሪም በምንም በምንም በቃ መዝሙር ማዳመጥ፣ ወንጌሎች ማዳመጥ ነበረ የኔ ምኞቴ፣ ፍቅሬ በውስጤ ያለው። ከዚህን አንጻር በቃ መንፈሴ መንፈሳዊን ነው የሚወደው። እናቴ ቅድስት አርሴማን እንጃ ስሟን ከሰማው ጸበሏ እኛ ጋር በፈለቀ ሰዓት ነው። እዛ አካባቢ ጸበሏ ፈልቆ ነበር። የፈለቀውም አሁን 16 እና 17 አመት ምናምን ላይ ይሆናል። ከዛን ጊዜ ወደዚህ ነው ጸበሏ እዛ እንደፈለቀ ነው። በእውነት እኔ እንጃ እኔ የካንሰሩ፣ የኤችአይቪው፣ የምንና የማይ ከማይባለው ብዙ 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 ታምር፣ ብዙ ድንቅ አብዶ በሰንሰለት የታሰረው እሷም የእሷም ጸበል የመጥምቁ ቅዱስ ዮሐንስም ጸበል በእውነት በጣም ታላላቅ ተአምር እየተደረገበት እየተደረገበት የመጣ ነው። እስካሁንም ድረስ ግን የእኛ መድከምና የእኛ ቃላባይ ካለመሆናችን በቀር እሷ ግን ታምሯን አልተወችም። አሁንም በቦታው ታምሯን እያደረገች ነው በእውነቱ። እና በትዳሬም መሀልም ከገባሁም በሷውና በመጥምቀ መለኮት ነው እኔ እስካሁን ድረስ በሃይማኖቴ ቆይቼ ያለሁት። እዛ ባዕድ አምልኮ ውስጥም ስገባ ባለቤቴ ጾም አያውቅም። አንደኛ ጾም አያውቅም፣ ሁለተኛ የግዝት በዓልም የትኛውንም የደብር በዓልም የትኛውንም በዓል እየተባለ አያከብርም። ስራ ብቻ መስራት ነው የሚያውቀው። ስራውን ብቻ ነው የሚሰራው። ጾምም ያው አርብ ሮብ ከተባለ ያን አርብ ሮብን ራሱ ሳህሊ ለነ ቅድስት ያንን አርብ ሮብ ራሱ አይጨነቁበትም። እውነት ለመናገር ይሄ እኔ ያየሁትና እውነት የሆነ ነገር ነውና በቃ የጾም እቃ አሁን ወተት አልቦ በቃ በየጆክ ወተት አልቦ መጥተው ያንን ወተት አለቅልቀው ብቻ ነው የሚጠቀሙበት። በእውነት እኔ እንጃ በጣም ነበረ ማለቅሰው። እናቴ ቅድስት አርሴማ አምላኬ ምን ውስጥ ነው የጣልከኝ ብዬ በጣም አማርሬ ያለቅስ ነበረ። ምን አድርጌክ ነው? ምን በደልኩክ? ለምን ጠላካት የኔን ነፍስ እስከ ማለት ድረስ ደርሼ ያልቅሼባታለሁ በዚህ። እና በቃ የገና ዕለት እኔ ጾመኛ ነኝ። ዶሮ ታርዶ ቤት ዶሮ አርዶልኝ እኔ ወጥ ስሰራ እሱ አጨዳ ነው የሚያጭደው። የፋሲካ ዕለት እርሻ ነው፣ አውደ ዓመት ነው፣ ምንድን ነው ምንድን ነው? ምንም ነገር የለም። በጾሙም ምንድን ነው ምንድን ነው የለም። በቃ በአንድ ገበታ ላይ እሱ በቅቤ በአይብ የተሰራ በቃ እንደዚህ ወጥ ሰራና በአይብ ተደርጎ በአይቡ ላይ ወጥቶ በጎን ሲበላ፣ እኔ ግን እዚህ ጎን ላይ ሽሮ ነው ወላ በቃ እንዲህ በክለዋል። እኔ መበላውን እንዲህ ሲያስነካው ራሱ እኔ ትቼ ሌላ ነገር በላለሁ። አልበላም ካልኩኝ ደግሞ እንዴት ይቆጣል። ባልና ሚስት የሚበሉት እኮ አብረው ነው ይላሉ ቤተሰቡ፣ አብረው ነው፣ እንደዚህ አይደረግም፣ አይሆንም። ለምን አንቺ አብረሽ አትበይም? እሱም አንቺም አንድ አካል ናችሁ። ባልና ሚስት እኮ አንድ አካል ነው። ለምን እንዴት እንደዚህ ይሆናል? ይኸው ሃይማኖት አባቶችም እኮ ሲናገሩ ባልና ሚስት ማለት አንድ አካል ነው። አይ እኔ አንድ አካልም ቢሆን እሱም ስለ እኔ አይጠየቅም፣ እኔም ስለ እሱ አልጠየቅም። ምክንያቱም በጎና መልካም የሆነውን ነገር ትቼ ነገ ወደ እሳት የምገባበት፣ ነገ የምጣልበት፣ ነገ ከእግዚአብሔር ደጄ ከሚያርቀኝ ነገር ብዬ ይሄን አልበላም እያልኩኝ እምቢ ስላቸው ነበር። ነገር ግን እግዚአብሔር በፈቀደበት ሰዓት፣ በራሱ በፈቀደበት ሰዓት ግን ሁሉንም አጠበችልኝ ሰማዕቷ ቅድስት አርሴማ። ባዕድ አምልኮውንም አወጣችው፣ ጣለችው። እውነት ለመናገር ከባዕድ አምልኮ በጣም ቤተሰቡ ሁሉ በሞት ነው፣ በሞት ተረጋግመው የባለቤቴ እናትና አባት ተረጋግመው ከቤቱ ማለት ነው ከአባቱ ጋራ ሰባት ሰው ነው የሞተው። በዚህ በባዕድ አምልኮ ተረጋግመው ማለት ነው። የሚኖረው ከእንጀራ እናቱ ጋር ነው። እኔ ከሱ ጋር እሱን የዳሩት እንጀራ እናቱ ናቸው። ወላጅ እናቱ አሁን በቅርብ ነው በስንት ለቅሶ እናቴ ቅድስት አርሴማ ለምኜ ተማጽኜ በእውነት ብዙ ጊዜ አቅቶኝ እኔ እንደውም እኔ አልቻልኳቸውም። በቃ እናቴ ሰማዕቷ ቅድስት አርሴማ አንቺ ከፈቀድሽ ሁሉም ይሆናል፣ አንቺ ከወደድሽ አድኛቸው፣ እኔ ችዬ ላድናቸው አልቻልኩም ብዬ ተውኩኝ። እንጀራ እናታቸውን አንድ ልጃቸው መንፈሳዊ ሕይወት ትከታተል ነበረ። ያው ከሷ ጋራ ለምነን በእውነት በቃ በጣም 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 መንገደኛ ነው ያወጣን እያለ የቃልቻው መንፈስ መንገደኛ ነው ከቤታችን ያወጣን፣ ከየትም ከየትም ተለቃቅሞ ነው መንገደኛ ነው ከእጃችን ያወጣብን እያለ ሁሉን ነገር በመጥምቀ መለኮት በቅድስት አርሴማ ጸበል ላይ ሆኖ ነው ከእንጀራ እናቴ ላይ የሚናገረው መንፈስ። በእውነት ሁሉን የሆነውን ታሪክ ተረካ እንደ ትረካ ሲመሰክረው ትላንት ቤተሰቡ ያሳለፈውን ያን 115 አጋንንት ነው ከቤት ውስጥ የወጣው። 115 አጋንንት ነው ከቤት ወጣ ያለው። በአጋጣሚ ወንድሜ ዲያቆን እያለ እንደዚሁ በቃ ዮሐንስ ጠርቶት ያጠምቅ ነበረ እዛ። ከዛን በቃ መንፈሶቹ ብዙ መስክረው ከዛ በእሱ ጸበል የአርሴማን ጸበል፣ የዮሐንስን ጸበል፣ የመልአኩ የቅዱስ ሚካኤልን ጸበል ይዞ ሄደው እዛ አብዳር አለ አብዳሩ የባህር ዛፍ ነው። በጣም ትልቅ ነው። በቃ እኔ ከዛ ስር አንድ እንጨት አያነሱም። እኔ ግን ቅጠሉን ቆርጬ መሶብ ስር ጉዝጉዘዋለሁ። በቃ እጠቀምበታለሁ። ወይኔ ለምን እንዲህ ታደርጊያለሽ? እኛ እኮ አንድ ነገር አናነሳም፣ እንጨት ራሱ አናነድም። እኔ ጥርግ አርጌ ነው ጥርግ አርጌ ከስር የተራገፈውን ጠርጌ የማነድበት። ምን አባቱ አለው ደግሞ እናንተ ዝም ብላችሁ ነው እንጂ ለምን ይሄንን ምናምን እኮ ነው። ይሄ እኮ ሴጣን ነው እዛ ላይ ያለው ሴጣን ነው እንጂ እኮ ይሄ እግዚአብሔር እዚህ አይደለም። እግዚአብሔር በስውር በሰማይ ውስጥ ነው ያለው። እግዚአብሔር ከባላያችሁ ነው። ውይ አቤት ያንተለቱ አኒሲ ቀንበረ ያ ጎፍታ ጮርቀቱ አኒሲ ቀንበረሜ እያሉ አማቴ እንዲህ እንጨት እያነሱ አንገታቸው ላይ ያደርጋሉ። በቃ ቃልቻ ቤት ካልሄዳችሁ እዛ ሀመቺሳ ይባላል። እዚህ ሀመቺሳ ካልሰጣችሁ ብለው በጣም እንትን አሉ። እኔ ግን አልሄድም ብዬ እምቢ አልኩ። እምቢ ብዬ እያለሁኝ በቃ አሁን ስትወልጂ ልጅሽ የምትወልጂ ከሆነ ልጅሽ ትሞታለች፣ ይሞትብሻል ልጅ። እኔ የሚሰጠኝም የሚወስደውም እሱ ነውና አሁን 50 ሰጥቶ 50ውንም በአንድ ቀን በአንድ ጉድጓድ ቢያደርሰው አልቀበልም፣ አንድ ነገር አላደርግም ብዬ እምቢ አልኳቸው። በቃ ያን ጊዜ እንጨት ምናምን እንዲህ ሁለት እንጨት ያነሱና በቃ እኔ ላንተ ተገዝቼ ልካለሁ፣ እኔ ላንተ ተገዝቼ ልካለሁ፣ እኔ የእሷን ቃል አትስማ አንተ እንደኔ እያሉ ይሰግዳሉ። እኔ ቃልቻው አባገኑ ነው ስሙ፣ ቃልቻው የቃልቻው ስም አባገኑ ነው የሚባለው። እና በቃ እንደዛ እያሉም ሲለምኑ እኔ ግን ምንም አይመስለኝም ምንም ነገር በውስጤ፣ ምክንያቱም ያው እኔ ስለማላቀው እነሱ ስለሚያመልኩት ይፈሩታል። በቃ ላም ነበረችኝ፣ ላሟም ወለደች። ስትወልድ ቅቤውን እናድርሳሉ። እኔ አትንኩብኝ፣ ይህንን ምንም ነገር አትዛችሁ አትሄዱ። የኔ ከሆነች የኔ ነች። እንኳን ለቃልቻ ለገብርኤል አልሰጠውም። በቃ ጤፍ አምጡ ተብሏል፣ አንድ ማዳበሪያ ጤፍ ብለው ሲሉኝ እኔ ያንን ጤፍ አልሰጥም። ይሄ ጤፍ ጤፍ አይደለም፣ አንዷን ፍሬ ዝችን የፍሬ ጤፍ አንድ ነገር ከገንዘብ የዛች አልጥልም፣ አንድ ነገር አልጥልም። ለመላኩ ለቅዱስ ገብርኤልም አልሰጠንም። እዛ ገጠር እያለን ገብርኤል ነበር ደብራችን። እኔ አልሰጥም፣ ለገብርኤል የምሰጠው ከሰጠው ለገብርኤል ነው፣ ለገብርኤልም አልሰጠው አልሰጥም። አይወዱም ለገብርኤል መስጠት። እንግዲህ ለገብርኤል መስጠት ደብቄ ከራሴ ካለኝ በመቶውም በትንሿም በትልቋም እያልኩኝ እኔ በራሴ እየደበቅኩኝ ምንም ከማንም ምንም ሳለል እንጂ እንደዚህ አይነት ነገር እዛ እሱ ግን ለቃልቻውም አይሰጥም፣ ለቤተ ክርስቲያን ምንም ነገር የሚያውቀው ነገር የለም። ገብርኤል ነሽ፣ ማርያም ነሽ፣ ሚካኤል ነው፣ በዓለ ወልድ ነው፣ እሁድ ነው፣ ቅዳሜ ነው፣ የለም። ስራ ስራ ነው። እና በቃ እኔ ንግስም ማህበርም እኔ ማህበር ሄጄ በአመቴ ነው የገባሁት። በሁለተኛ አመት ዙር ደርሶኝ ደገስኩ። ይሄንንም ጊዜ ግን ይሄዳል ከኔ ጋር፣ እኔ ስለደገስኩ ብቻ ማህበር ይሄዳል እዛ እንትን ይላል እንጂ ግን አያውቅም። ሸንጎ አልገባሽ ማህበር ትገቢያለሽ። ሸንጎ እኮ ለእኔ ምንም አይደለም። ሸንጎ ማለት እኮ እዚሁ ሰው ሲሞት ለመቀባበር እንጂ ለመረዳዳት እንጂ ምንም ለነፍስ የሚያደርገው ነገር የለም። እኔ ሸንጎ አልፈልግም ብዬ እኔ ግን ያው ዞሮ ዞሮ ሸንጎ ካገባሁን 11 12 ዓመት የጨርሼ 13ኛ ነው። ሸንጎ ከገባው ግን 2 አመቴ ነው። ሸንጎ ገብቼ ምንም አላልቆየውም ስመጣ ወደዚህ ሀገር ማለት ነው፣ ወደ አረብ ሀገር። እግዚአብሔር የተመሰገነ ይሁን፣ ፈጣሪ ይመስገን ለዛሬ ደርሻለሁ። እና ይሄን ሁሉንም ታሪኬን ቀይራለኝ እናቴ። የመጥምቁ ዕለት ይከበራል። የመጥምቁ ቅዱስ ዮሐንስ ዕለት ያከብራል። ለቅድስት አርሴማን ዛሬ ያከብርልኛል። እናቴ ቅድስት ድንግል ማርያምን ሁሉንም አሁን ያከብራል። እኔ ስደቴ የዚህ ስደት ለእኔ ስደቱ ክርስትናዬን አጣበቀው፣ መከራው ማህተቤን አጣፈጠው አጠበቀው የሚለው መዝሙር ለእኔ የሆነኝ ባለቤቴን ለሃይማኖት ያጣበቀችልኝ እናቴ ከሃይማኖት አጣበቀልኝ መልአኩ ቅዱስ ሩፋኤል። አሁን ደግሞ ወደ ከተማ ገብተን ያለ ነው። እዛ ከተማ ቦታ ደግሞ ሩፋኤል ነው ቤተ ክርስቲያናችን ደብራችን። ማህበር ገብቶ ንስሐ ገብቶ እኔ እንጃ እኔ ለሰማዕቷ ምን ብዬ እንደምነግራት፣ እኔ እሷን ውለታ ምን እንደምላት ብቻ እኔ አላቅም። እናቴ ቅድስት አርሴማ ለእኔ ሁሌ ነገሬ ናት። ሳልመጣ ፊት እናቴ አንቺ ከዚህ ሀገር አንደኛ እኔ በህይወቴ ውስጥ የሚያምረኝ ነገር የምመኘው ሰው ቤተ ክርስቲያን ንግስ ሄዶ ብር ሲሰጥ ይሄን ያህል ሰጠ ይሄን ያህል ሰጠ ሲባል በእውነት በጣም ነው የምቀናው። ሁልጊዜም እኔ ኖሮኝ አንስቼ ብር አልሰጥም። ሁልጊዜም በቃ ሻማ ጥላ ላይ ከምትወረወረው ውጪ እኔ የምሰጠው ነገር የለኝም። ነገር ግን እግዚአብሔር ወዶና ፈቅዶ ደግሞ እየሰጠሁ ነኝ። አሁን ግን እግዚአብሔር ይመስገን ሁሉንም በፊት ቤት እያለሁ ይሄንን ለቤተ ክርስቲያን ስል አንቺ ሁሉንም ነገር ያየሽውን ለቤተ ክርስቲያን፣ አንቺ ሁሉንም ነገር ለቤተ ክርስቲያን እያለ ይቆጣ ነበረ ባለቤቴ። እግዚአብሔር ልቦና ሰጥቶልኛል። እግዚአብሔር አልጨቃጨቅም፣ ብዙ እንዲህ ሲለኝ ዝም ነው የምለው። ምክንያቱም ስለ እግዚአብሔር ነገር መከራከር ጥሩ አይደለም። ፈተና ይገባል፣ መንፈስ ይገባል፣ እርኩስ መንፈስ ይገባል እልና ውስጤ ያስባል። ይሄ ነገር ውስጤ ስለሚፈጠርብኝ አልናገርም ክፉ። ሁሉንም ነገር እተወዋለሁ፣ ሁሉንም ነገር አልፈዋለሁ። ለእግዚአብሔር ብቻ ነው ነግሬ የምተወው። ለእናቴ ለቅድስት አርሴማ ብቻ ነው ነግሬ የምተወው። እናቴ ቅድስት አርሴማ እኔ እንጃ እኔ ሳላውቃት በፊት ውስጤ ነው ያለችው። በቃ እሷ ደም ስሬ ውስጥ ነች ያለችው ብዬ ነው የማወራው ማለት ነው። እና አሁን እስካሁንም ድረስ ከህይወቴ ጋር ያለች እናቴ ቅድስት አርሴማ ሳለቅስ አጽናኜ፣ እንባባሼ፣ ጠራጌ፣ አጽናኜ፣ ልጆቼ ቢናፍቁኝ ልጆቼን ጠባቂ፣ የልጆቼ አለሁልሽ የምትለኝ በመንፈሴ ውስጥ በቃ የሆነ አለሁልሽ ብላ የምትዳብሰኝ ያህል ነገር ይሰማኛል። አዝኜ ሰማዕቷ እናቴ ቅድስት አርሴማ ብዬ ከጠራሁት የሆነ ነገር መንፈሴ ይተወኛል፣ በቃ ያራራኛል። ያ ጭንቅ ያለኝ የሚያስለቅሰኝ በጣም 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 በስለት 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 ብዛትና በአስራት በቃ በየቀኑ በእውነት መጥቼ አመት እስከምቀመጥ ድረስ በየቀኑ ነበረ ምሳለው። ምክንያቱም ይጨንቀኛል። በቃ ግቢ እገባለሁ እየወስኜ ሳስብ ደግሞ ብዙ ነገሮች ለኑሮ ይሄ የወጣሁት ወይ ለመንፈሳዊ ያሰብኩት አልሆነልኝ፣ ለዛም ለዛም ስለት ተስዬ እያልኩኝ ባልሳል ስለት ባልሳል ኖሮ ግን አልቀመጥም ብዬ ነው ዛሬ ደግሞ የማስበው። ይሄን ሁሉ እያደረግኩኝ ሰማዕቷ ነች። ይሄንንም በመላ እኔን እዚህ ሰው ልታደርገኝ ስላሰበች፣ እኔን የሆነ ቦታ ልታደርገኝ ስላሰበች የኔ ልብ አልቆም ሲላት በዚህ ምክንያት አስራኝ እዚህ አቁማኝ ዛሬ እናቴ ሰማዕቷ ቅድስት አርሴማ እሷ ታውቃለች። አሁንም ብዙ ብዙ ነገር ከስር ከስር ለመላኩ ለቅዱስ ሩፋኤልም ለሷም ሙሉውንም ባይሆን ያው በቃ ስጥልኝ ብዬ መስከረም ላይ ስጥ፣ ይሄ 2 ወር የነሐሴና የሐምሌና የነሐሴ የመስከረም የእናቴ ቅድስት አርሴማ ነው። ቅድስት ቤተክርስቲያን አዲስ አለኛ ጋር ሁለት ነው በወረዳችን። ለኛ የሚቀርበን ደግሞ አንድ ቦታ አለ፣ አዲስ ነው እሱ በጣም። እዛ ስጥልኝ ብዬ ስለው ስለት አታብዢ፣ ምንድነው እሱ ስለት እዛም እዛም ለሁሉም ስለት ይሄንን ስጥ ስጥ ስጥ፣ ምንም ነገር ቤት ውስጥ እኮ ወደ ራስሽ ወደ ቤትሽ እኮ መለስ ያልሽው ነገር የለም። ከሄድሽ እኮ አመት ይሄን ያህል ተቀምጠው እንዲሆነ ማለት ምን አለ? ለምንድን ነው እንዲማታደርግ ሲለኝ፣ እሺ በቃ ተው፣ አስራት በኩራት ግን ስጥልኝ፣ ግን አትከራከረኝም፣ ምንም አትለኝም። በኋላ ግን እኔ ግን ሰማይቷን እሷኑ ለምኜ እሷኑ እየተማጸንኩ አደርጋለሁ አልኩት። ያንን ብር ግን አንድ ጓደኛዬ እዚሁ ነው አገር ከአንድ አገር ነው የመጣ ነው፣ እዚሁ ማህበር ላይ እያገለገልን ያለ ነው አብረን፣ እግዚአብሔር የተመሰገነ ይሁን። ትንሽ ፈራሁ እያለች ያስፈራኛል እያለች እሷ ወደ ኋላ አለችብኝ እንጂ ከዛ ተሸገርኩ ስትለኝ በቃ እንደዚህ ቦታ ምናምን አሰላ ላይ ገዝቼ ብር አነሰኝ ምንም በቃ ያሳመኑኝም እንዲህ እንዲህ ያሉኝም ይኸው መልሰው አምጪ አሉኝ። መጀመሪያ ራሱ እንትን ያሉኝን የጎደለሽን እንሰጥሻለን ብለው አሁን እንደውም የሌላም ራሱ አንጪ እያሉኝ ነው ምናምን ስትለኝ ኧረ ታዲያ በቃ ብዬ ከሱን አስጨንቄ ጥርሱን ፈልቅቄ በእውነት በግድ እንትን ብዬ ያንን ብር አበደርኩት ለሰው ማለት ነው። ያንን ብር አበደርኩት። ለሱም አልሆነም ያ ብር ወይ እሺ ብሎ ያን ጊዜ ሰጥቶልኝ ቢሆን ኖሮ ያ ብር ወይ ደግሞ እዚህ ጋርም እንትን አይልም። እኔ ዛሬ የሚያብር ግን እንደ እኔ ብር አይደለም የማየው። ሰማዕቷ ቅድስት አርሴማ ይኸው ይሄን ያህልም ሰጠ ምንም ሰጠ፣ ግን አስራት ሰጥቷል። አስራቴን እስካሁን ድረስ አላቋረጥኩም። ለአቡነ ገብረ መንፈስ ቅዱስ፣ ለሰማዕቱ ቅዱስ ጊዮርጊስ፣ ለቅዱስ ሩፋኤል፣ ለቅዱስ ሩፋኤልም አዎ አድርጌ ያለው ብረት ድስት ሁለት ጎላ ብረት ድስት፣ አንዱ ትልቅ አንዱ ትንሽ። አንደኛው ሰንበት ትምህርት ቤት እንግዳ ይበዛል በጣም። አንዱን ደግሞ ለአባቶች ብዬ እሱንም አስገዝቻለሁ። እግዚአብሔር የተመሰገነ ይሁን። ይህም ተገዝቶልኛል። ይህም ስለቴ ነው መልአኩ ብዬ እየለመንኩ በቀኑ ነው ምሳሌው ብያቸዋለሁ። ለኪዳነ ምሕረት ለአቡነ ገብረ መንፈስ ቅዱስም ጸበላቸው አለ እዛ። በጣም በጣም ድንቅ እየተደረገበት ያለ ጸበል ቦታ አለ እዛ። በቃ አሁን የቀረውንም ደግሞ እንደዚሁ እናቴ ሰማይቷን እየተማጸንኩ እሷን እየለመንኩ ጤናዬን ልጆቼን በእውነት ምንም እቤት በሌለበት ቤት ነው ከአባታቸው ጋር ጥዬ የመጣሁት። እሱ ሩቅ ቦታ ነው ሄዶ የሚያስተምረው፣ እነሱ እዛው ለራሳቸው። ከቤት ስወጣ እንግዲህ የ9 አመት ልጅ ነች፣ የ9 አመት የ7 አመት ልጅ እና የ5 አመት ልጆች ናቸው። ከቤት ስወጣ እንግዲህ አሁን ያው ጠንከርከር ብለዋል። አሁን እግዚአብሔር ይመስገን እንግዲህ አሁን ከዛ እንደውም አልፈዋል። አሁን ቤት ውስጥ ያው ለሆዳቸው ራሳቸውን አርመጠው የሚበሉት ከሰማይቷ ጋር፣ ከሰማይቷ እርዳታ ጋር፣ ከመላኩ ቅዱስ ሩፋኤል እርዳታ ጋር በመንፈሳዊ ሕይወት ውስጥ ነው ያሉልኝ። ልጆችም አጥብቃልኝ፣ ልጆቼን አጠንክራ በዓለማዊም ትምህርታቸውን አጠናክራልኝ፣ አጎብዛልኝ፣ በመንፈሳዊም አጠንክራ በቤታ ይዛልኛለች። ሰማዕቷ ቅድስት አርሴማ ትመስገንልኝ። ከባዕድ አምልኮም ያሉትን ሁሉንም ወደ መንፈሳዊ መልሳልኝ። ዛሬ ባዕድ አምልኮው በእውነት እንዳለ እንዳለ ከኔም ቤተሰቦች ጋር ያለውን መሀል ያለውን እናቴ በባዕድ አምልኮ ጨሌ ያለ ጨሌ ታመልክ ነበረ። ጨሌውም ሞጆ ነው የተጣለው። በሞጆ ጊዜ ጠፋ፣ ተጣለ። ዛሬ ንስሐ ገቢ ያው ለስጋ ደሙ ዝግጅት ላይ ናቸው። እግዚአብሔር እዛ ያድርሰኝ። እንግዲህ ዛሬ ነገ ላይ ዛሬ ነገ ዛሬ ነገ ዛሬ ነገ በማለት ትንሽ ቤተሰብ በቃ በዚህ ያለ መስማማት አባቴና እናቴ ዛሬ ነገ ዛሬ ነገ በማለት ቀጠሮ በማብዛት ላይ ናቸው እንጂ እግዚአብሔር ይመስገን እነሱን ተዘጋጅተውልኛል። የእሱንም እናቱን ሁለቱንም እናት ወላጅ እናቱንም እንጀራ እናቱንም ወደ መንፈሳዊ አቅርብ ያለው ቀርበውልኛል። እኔ ሳልሆን ሰማዕቷ ነች። እኔ ሳልሆን መጥምቁ ቅዱስ ዮሐንስ ነው። ቸሩ መድኃኔዓለም በፈቀደ መንገድ ወደዚህ መልሰውልኛል። በእውነቱ በጣም ድንቅና ተአምር ነገር ነው። እኔ እንጃ እኔ ለእኔ ብቻ ሳይሆን ከኔም በላይ ከዚህ በላይም እያደረጉ የተደረገላቸው ልጆች፣ እህቶች፣ ወንድሞች አሉን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ፈጣሪ ይመስገን። አሁንም በአሁንም እዚሁ ላይ እንደዚሁ በቃ በጭንቀት ምን መንፈሳዊ በሁሌም ነው ማለቅሰው። ግን ከመጣው ለምን እኔ ዋይፋይ ያለበት ቤት አድርሽኝ አምላኬ ሆይ እኔ አውጣኝ እያልኩኝ ሁሌም በቃ ከቤት እየወጣው ቀዳዳ በማገኝበት ቦታ ሰው በማያየኝ ቦታ እየተዘወርኩኝ በቃ ፊት ወደ እግዚአብሔር ወደ ሰማይ እያነሳሁኝ አይኔን እያነሳሁ በጣም አለቅሰ ነበረ። ግን ሰማይቷ እኔ ያልኩት ባልኩት ሰዓት አይሆን ግን አምላኬ እኔ ደካማ ነኝ፣ የሚጠቅመኝንም የማይጠቅመኝንም የማላውቅ ነኝና እኔ አቅም የለኝም፣ የሚረዳኝን የሚያሳውቀኝን ለእኔ ማድረግ የሚችለውን አንተ ላክልኝ። አምላኬ ከዚህ ቤት ወጥቼ የማይመቸኝ የማይሳካልኝ እንደፈለግኩት የማላገኝ ከሆነ እዚሁ ቤት ግደለኝ፣ ከዚህ ቤት አታውጣኝ። ነገር ግን ለእኔ የተሻለ ስታገኝልኝ ብቻ አምላክ እኔ ባላሰብኩት መንገድ አውጣኝ እያልኩኝ ለምነው ነበረ። እግዚአብሔር የተመሰገነ ይሁን። ግን ዛሬ ሰምቶኛል። በእውነት ባይሆንልኝ ባይሳካልኝም ራሱ እግዚአብሔር ይመስገን ብዬ አመሰግነዋለሁ። በአጋጣሚ ከአሮጊቷ ጋር ድንገት ተነጋገርንና አሁን ደግሞ እዚሁ አሁን እዚህ ማህበር ከመጣሁኝ በቃ እንዲህ ቁጭ ብዬ ፕሮግራሙን እያዳመጥኩኝ እያለሁ ነይና ተኛ አሉኝ። መጥቼ ተኝቼ እያለሁ ጾም ነው በነጋታው ምንም አይሰራም እንግዲህ ቀን ነው ስንተኛ እንትን ብለው እና የተኛ አንቺ አሁን አሉኝ። ምንም ስሆ ሌሊት ሊነጋጋ ሲል የሚበሉትንም አልኩ ቶሎ ብዬ ሰራሁና ተኝቼ ያው እንደሆነ አሁን ምንም ስራ የለም ብዬ ዝም ብዬ ተኛው። እንዴት እስካሁን ትተኛለች ስትል አሮጊቷ ተነሳችብኝ፣ አረቧ ማለት ነው አሰሪዬ። ምን ነው ታዲያ አንቺ ነሽ እኮ ተኛልሽኝ፣ ተኛ ያላችሁኝማ ምን አጠፋሁ ታዲያ? አሁን ይኸው እየተነሳሁ አይደለ እንዴ? አይ አይሆንም፣ አይ በቃ ጮሁ። እሺ በቃ ካልሰራሁ እኔ በግፍ የእናንተን ብር አልበላምና ውሰዱኝ፣ ቢሮ ውሰዱኝ ብዬ በጣም ተጣላን። ቢሮ ውሰዱኝ ብዬ ተጣላን። ከዛን በቃ እንትናለንና ተመልሰን በኤጀንሲም ላይ ተደወለ፣ ምንም ተባለ፣ እምቢ አሉ። ቢሮ አንወስድሽም ሲሉኝ እምቢ ሲሉኝ እሺ በቃ ብዬ ተመለስኩኝና እኔም ራሴን አረጋግቼ ይቅርታም አልኳቸው አረግቷንና ከዛ በቃ እኔ ይሄንን አራቴን ወር ልጨርስና ወደ ዱባይ ትወስዱኛላችሁ ብዬ ጠየኳቸው። እሺ አሉኝ። ከዛን አሮጊቷ እንደውም በቃ እንደዚህ ከሆነ እኔም እግዚአብሔር ያይብኛል፣ ከዚህ ከብር ላይ እኔ 1000 ብር ነው የምከፍልሽ፣ ከ1000 ሪያል በላይ የሚከፍልሽ ቦታ ካለ ትሄጃለሽ ብለው አሁን ዱባይ ላይ ጀመሩልኝ። ያው 3 ወር ነው፣ ከ3 ወር በኋላ ይላሉ። እንግዲህ ደግሞ ያው ወንድሜም ታገሺ፣ ቆይ ትንሽ ቦታ አግኝቼልሻለሁ አለ ቦታ ያው ይህንን የሆነ ሌላ የጀመርኩት ነገር አለኝ ሌላ ሰው፣ እሱን ልጨርስና ከዛም በአንድ ቀን ያልቅልሻል፣ ታገሺና ጠብቂ ብሎ መልስ ሰጠኝ። እንግዲህ ሰማዕቷ ደግሞ ይሄንንም እንድትጨርስልኝ እጠብቃታለሁ፣ ትጨርስልኛለች። እኔ ሳላስበው እሷ ራሷ አስባ በራሷ ያደረገችልኝ ነው። እስከ ዛሬም ድረስ መቼም በየቀኑ ማለት እችላለሁ። እኔ እንጃ እኔ በየቀኑ ብልም አላፍርም። እና እዚህ ማህበር ከመጣሁ ደግሞ ታላቅ ነገር ለእኔ ተስፋዬ፣ እንባ ታብሶ ማረፊያዬ፣ በእውነት ለእኔ ማረፊያን የተሰጠኝ፣ ለእኔ መመኪያን የተሰጠኝ፣ ለእኔ መጽናኛ፣ ለእኔ አይምሮዬን የማስቀምጥበት፣ ራሴን የማረጋጋበት፣ ምንም ነገር ሀሳቤ ወዴትም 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 የማይሾልክብኝን ጊዜ ሰጥታኛለች። ሰማዕቷ ቅድስት አርሴማ ጠርታኝ መታ ወስዳኝ ቤት አድርጋኛለች። እስከ መቼ ድረስ ታለቅሻለሽ? 1 ዓመት ከ5 ወር አልቅሰሻል። ከዚህም በኋላ ይበቃሻል። መጽናኛሽ እዚህ ጋ ነው። እዚህ ቤት አስገብቼሻለሁ። እህቶች ወንድሞችም አባትም በእውነት ከወላጅ አባት የበለጠ በእውነት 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 ማንም ሰው ለሰው ከማያስበው ለዚህ ሁሉ አንደበት ረዳት የሆነ መጽናኛ የሆነ አባት አለና እና ያንቺስ ለምን ብቻሽን ታለቅሻለሽ? አብረሻቸው አልቅሺ። እዚህ ጋር የምታለቅሽበት ጸሎትሽን፣ ልመናሽን፣ ጽናትሽን ሁሉንም ነገር ብቻሽን አይደለም። ይኸው ለአባታችን ጋር ከአባታችን ጋራ በእውነት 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 አባታችንን በጣም በጣም ለማመስገን በጣም እድሜና ጤናቸው ከኛ ከማንጠቅመው፣ እኛ ለምንም ለማንረባው፣ ለራሳችን እንኳንም ከማንበቃው እድሜና ጤና ያድልልን እግዚአብሔር። በእውነቱ እግዚአብሔር አሁንም እድሜያቸውን ያብዛልን ከነ ቤተሰባቸው ሙሉ ጤንነታቸው እነሱን ሊፈትን ከሚመጣው አጋንንት ሰማዕቷ በዘንባባዋ ትጋርዳቸው፣ በዘንባባዋ ስር ትቅፋቸው፣ በመስቀሏ ታላቸው። ሰማዕቷ ቅድስት ማርኤል፣ ሰማዕቱ ቅዱስ ማርፍላታዎስ። እውነት ለመናገር ማርፍላታዎስ ሲባል ዝም ብሎ ስም ነገር ነበር የመሰለኝ እንጂ ሰማዕትን አልመሰለኝም፣ ጻድቅም አልመሰለኝም። አላውቅም፣ ምህራኤልንም አላውቅም፣ ሰማዕቱ ማርፍላታዎስንም አላውቅም። እረ ብዙ ብዙ ናቸው። ማንን ቆጥሬ ነው? ማንንም አልጨርስም። ማንናቸውንም በእውነት ከማውቃቸው የማላውቃቸው እዚህ ማህበር ከመጣ በእውነት።